እንደምን አላችሁ ውድ የያያ ኮንስትራክሽን ቤተሰቦች። እንግዲህ ዛሬ የምንገኘው ከአንዱ site ኣችን መስቀል ፍላወር አካባቢ ከሚገኘው site ኣችን የ slab ኣችንን ኮንክሪት ልንሞላ ነው ማለት ነው። ይህንን slab በምንሞላበት ሰዓት ላይ በተቻለን አቅም 21 ቀን እስከ 28 ቀን ይፈጅ የነበረውን የ slab ሙሌት እንዲሁም ደግሞ curing time ኡ ማለት ነው ወደ 7 ቀን አምጥተን ነው accelerator የተሰኘ ኬሚካል በመጠቀም formwork ኣችንን አፍርሰን እንድንሰራ ኬሚካል እንጨምራለን ማለት ነው። እንዴት ነው ኬሚካል የሚጨመረው፣ እንዲሁም ደግሞ አሞላሉ ምን ይመስላል የሚሉትን ነገሮች እያንዳንዱ ዛሬ የምናይ ይሆናል ማለት ነው። እንግዲህ አብራችሁን ቆዩ። ከኋላችን የምትመለከቱት እንግዲህ አንዱ መኪና 9 ሜትር ኪዩብ ነው የሚይዘው። የኛ ኮንክሪት C30 ነው። C30 ስለሆነ ለ C30 የሚያስፈልገው 34 ሊትር ነው። 34 ሊትር የሆነ accelerator ያስፈልጋል ማለት ነው። So ያንን በመጠቀም ኮንክሪታችንን በአንዱ መኪና በሚመጣበት ሰዓት ላይ እዛ ውስጥ pour እያደረግን አብሮ mix ካደረገ በኋላ ፓምፑን በመጠቀም ወደ ላይ እየወሰድን የምንሞላ ይሆናል ማለት ነው። እንግዲህ ኬሚካሉ ሲጨመር ልኬቱ ምን ይመስላል የሚሉትን እያንዳንዱ በቁጥር እናስቀምጥላችኋለን። አብራችሁን ቆዩ። Accelerator ኣችን ተዘጋጅቷል። GSM የተሰኘ product ነው። ባለ 16 ሊትር ናቸው እነዚህ። So እኛ C30 ስለተጠቀምን ለ C30 ለ1 ሜትር ኪዩብ 3.86 ኩንታል ነው የምንጠቀመው። 3.86ን አንዱ mixer ይዞ የሚመጣው 9 ሜትር ኪዩብ ስለሆነ 3.86ን በ9 ሜትር ኪዩብ ስታባዙት ወደ 34.7 ገደማ ይመጣል። So አንድ ቦታ ላይ የምንጠቀመው ወደ 34 ሊትር ነው ማለት ነው። ያ ማለት ለአንድ ኩንታል 1 ሊትር ነው የምንጠቀመው። So 34.74 ኩንታል ከሆነ የምንጠቀመው ስንት ነው ማለት ነው? 34.7 ሊትር ነው ማለት ነው። So ይሄኛው GSM ኡ እንደምታዩት 16 16 ሊትር ነው። So 32 ሆነ። Plus ከእንደገና ደግሞ 2 ሊትር ደግሞ ለብቻ extra ጨምረንበት mix እናደርገዋለን ማለት ነው። So mixer ኡ ላይ ከገባ በኋላ ለአንድ ለሁለት ለሶስት ደቂቃ በደንብ ነዳጅ እየተሰጠው በደንብ እዛው እንዲዋሃድና በደንብ mix እንዲያደርግ ካደረግን በኋላ ፓምፓችን በመጠቀም ወደ ላይ ፓምፕ እያደረግን የምንወስደው ነው የሚሆነው ማለት ነው። ሙሉ process ኡ ምን ይመስላል የሚለውን ደግሞ አብረን አይተን ከዛ ደግሞ ኮንክሪት ሲሞላ ደግሞ እንዴት ነው የሚሰራው የሚለውንም ደግሞ አብረን